እኔ በጣም ደስ የሚለኝ ወንድ ማለት ነው ሁኔ በቃ ሁል ጊዜ እየደወለ የኔ ቆንጆ ተኛሽ፣ ተነሳሽ፣ ቁርስሽን በላሽ፣ ምሳሽን በላሽ፣ የኔ ውድ ምን እያረግሽ ነው አሁን፣ ምን እየሰራሽ ነው ምናምን የሚለኝን ነው እንጂ በሳምንት አንድ እየደወለ ምናምን እወድሻለሁ ምናምን የሚል ምንድን ነው? ሳምንቱ ሙሉ የት ነበረ? ቆይ ብዙን ጊዜ በቃ የሚያጋጥመኝ በሳምንት ወይ በ2 ሳምንት hi የሚል ብቻ ነው። ወይኔ ጉዴ ሲያስጠሉ! የምሬን እኮ ነው። ወንዶችዬ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ አጭር መልእክት ይዤላችሁ መጥቻለሁ። እሱ ምንድን ነው መሰላችሁ? የሁላችሁ ሴት ልጆችን በፍቅር ቀርባችሁ ምናምን ገንዘባችሁን የምትበሉት፣ ለሌላ ጥቅም ምናምን የምትፈልጉት ማለት ነው። በጣም አሪፍ መልእክት ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? እንደዚህ ከምታደርጉ፣ በፍቅር ቀርባችሁ ገንዘባችሁን ከምትበሉ ማለት ነው፣ ለምን አንደኛችሁ መስጊድ ስር፣ ቤተክርስቲያን ስር፣ መንገድ ላይ ምናምን ቁጭ ብላችሁ አትለምኑ? እሱ ነው የሚሻላችሁ። ምክንያቱም አሁን እነዚህ ሴቶች ራሳቸውን ሊያጠፉ ይችላሉ ምናምን። ምክንያቱም ፍቅራቸውን ገንዘባቸውን ስለሚያጡ ይጎዳሉ። እነሱ ከተጎዱና ራሳቸውን ከጎዱ ደግሞ እናንተ ያጻተኛ ትሆናላችሁ። ስለዚህ የሚሻላችሁ ምንድን ነው? ብትለምኑ ነው የሚሻላችሁ። ያው ተስፋ የላችሁማ እናንተ የሰርታችሁ የመለወጥ ሀሳብ ምናምን ያላችሁ አይመስለኝም። ቢኖራችሁማ ሴቶች ማለት ነው የሁላችሁ ሽንት ቤት ገብታችሁ እንትን ፊት ስትቆሙ፣ መስታወት ፊት ስትቆሙ ማለት ነው፣ እንደዚህ ካሜራዬን አስተካከልኩ። እንደዚህ ስትቆሙ ማለት ነው የሁላችሁ ጎማዳም ሁኑ፣ ሸብራራም ሁኑ፣ በቃ የፈለጋችሁትን ሁኑ፣ ሸራፋም ሁኑ፣ ምንም ችግር የለው። ግን ማለት ነው ሁል ጊዜ በቃ ከእናንተ በላይ ቆንጆ እንደሌለ ለራሳችሁ ንገሩ። ምክንያቱም ሰው ቆንጆ ብትሆኑ እኮ ቆንጆ ነሽ አይሉሽማ። ውጪ ብትወጪ እኮ ይህ ብሎ ነው የሚያዩሽ። ማነው ቆንጅናሽን የሚነግርሽ? መጀመሪያ ለራስሽ ንገሪ። አንቺ ለራስ ቆርሶ አያሳንሱ አይደለ እንደሚባለው፣ ለራሳችሁ ቦታ ስጡ፣ ለራሳችሁ ጊዜ ስጡ፣ ለራሳችሁ ክብር ስጡ። ራሳችሁን እንደምትወዱ፣ ለራሳችሁ ራሳችሁን እንደምታከብሩ፣ ቆንጆ እንደሆናችሁ ደጋግማችሁ ለራሳችሁ ንገሩ። አሁን እንደኔ አይነት ቆንጆ ይኖራል? My God, I love myself። እኔ በአንደኛ ደረጃ ማለት ነው ከወንዶች ጋር የሚያጣላኝ ነገር ቢኖር ማለት ነው ይሄ በ Messenger በተለያየ ነገር እየመጣችሁ hi የምትሉትን ነገር እኔ hi አትበሉኝ። እኔ hi አልወድም። እኔ hi የሚባል ሰው ነኝ? የኔ ቆንጆ፣ የኔ queen፣ የኔ ንግስት እንዴት ነሽ? ደህና ነሽ? እንደዛ አትሉኝም። ክብር አትሰጡ። Hi ማለት ምን ማለት ነው? Hi አትበሉኝ። በቃ እኔ አልወድም። Hi አትበሉኝ። ጭንቅላቴ እንደዚህ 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 ዞሯል። ጭንቅላቴ ዞሯል በእናንተ ምክንያት። ወንዶች ወንዶች ወንድ ሁኑልን፣ ወንድ ሁኑ ስንላችሁ እናንተ ጠዋት ተነስታችሁ ክብደት ታነሳላችሁ። እስቲ እናንተ ጡንቻ ምን ይሰራል? ለሴት ልጅ ምን ይሰራልናል? ጡንቻችሁ ምን ይሰራልናል? ጡንቻችሁ እንደዚህ ያሳብጣችሁ ብትሄዱ ቆይ ከአንበሳ ጋር ልትደባደቡ ነው እንዴ? እንዴ ወንድ ሁኑ ማለት እንደዛ ማለት አይደለም። ለሴት ልጅ ክብር ስጡ፣ ፍቅር ስጡ፣ አንከባክቡን ማለታችን ነው እንጂ እኛ ጡንቻችሁ አሳብጣችሁ ስትሄዱ፣ ሴክሲ ሆናችሁ ስትሄዱ፣ ቁመናችሁን አሳምራችሁ ውስጣችሁ ባዶ ሲሆን እኛ ምን ይሰራልናል? ቆይ እስቲ ከዚህ የምንጠቀመው ነገር አለ እንዴ? ለምንድን ነው ግን የማትረዱን እኛን? እንዴት ያደክማል። ምቀኛ ከሩቅ አይመጣም ይባላል። ለምን እንደዛ እንደሚባል ታውቃላችሁ? ለምሳሌ በእኛ የሚቀኑ ሰዎች ማለት ነው በእኛ አካባቢ ያሉት ሰዎች ብቻ ናቸው። እኛም በፍጹም የማያውቅን ሰው ከሩቅ መጥቶ ስለኛ ምንም ሳያውቅ አይቀናብንም። ስለኛ የሆነ ነገር የሚያውቅ ሰው ብቻ ነው የሚቀናብን። ወይ በትምህርት ወይ በስራ ወይ በሆነ ነገር ስንበልጣቸው የእኛ ስኬት ማለት ነው የእነሱን የበታችነት ይነግራቸዋል። ያኔ ነው ሰዎች ሊቀኑብን የሚችሉት እንጂ ከመሬት ተነስቶ መንገድ ላይ የሄዳችሁ የሆነ ሰው አይቀናባችሁ። ሊቀኑባችሁ የሚችል ሰዎች እንዴት እንደሆነ ከእናንተ ጋር በጣም close የሆነ ሰው ነው ሊቀናባችሁ የሚችሉ ማለት ነው። የገዛ ጓደኞቻችሁ፣ እህቶቻችሁ ሊቀኑባችሁ ይችላሉ። ከእንደዛ አይነት ሰዎች ደግሞ እራሳችሁን መጠበቅ አለባችሁ። ስለሚቀኑ ሊጎዳችሁ ስለሚችሉት ማለት ነው። ስለሚጠሉን አይደለም። በነገራችን ላይ የእኛ ስኬት የእነሱን የበታችነት ይነግራቸዋል። ያኔ ነው እነሱ የሚናደዱት ማለት ነው። እኛን ሊጎዱ የሚችሉት ያኔ ነው። ስለዚህ ውድና የተከበራችሁ ሙስሊም እህትና ወንድሞቼ ማለት ነው፣ በእውነት እንዴት እንደምወዳችሁ ሊገልጽላችሁ አልችልም። በጣም ነው የምወዳችሁ። ስርዓታችሁ፣ አለባበሳችሁ፣ ሁሉ ነገራችሁ ሁሌ እንዳደነኩኝ ነው እና በጣም ነው የምወዳችሁ። አንደኛ Hello፣ ለምንድን ነው እወድሻለሁ ሳትለኝ የዘጋኸው? ብትቸኩልስ እንደምትወደኝ ትረሳለህ እንዴ? ስራ የራሱ ጉዳይ ነው፣ እኔ አያገባኝም። Hello ፍቅር፣ ይህን ፍቅር ምን ሆነ ነው ስልክ የማትመልሰው? እስካሁን ተኝተሃል? ይህን ውድ እሺ፣ ምሳክን በልተሃል? ፍቅር 9 ሰዓት ሆኗል እኮ እስካሁን ምሳ ሳትበላ ትጎዳብኛለህ እኮ። በፍጹም እንዳትዪ ወንድ ልጅን እንደዚህ ልክ እናቱ ነው የምትመስዪው። እንደዚህ ስትዩ ማለት ነው እንደ እናቱ ይጨማለቅብሻል። በፍጹም እንደ ፍቅረኛ አይሽም እንደዚህ ካልሹ ማለት ነው ወንድ ልጅን በፍጹም ምሳ በልተህ ከእንቅልፍ ተነስተሃል ምናምን እንዳትዪ ነግራችኋለሁ ሴቶች። ራሴን አሞኛል። አምስት ፍቅረኛ ይዤ አምስቱም ተጣልቶኛል። ችግሩ ከኔ ይሁን ከነሱ ምንም አውቀው ነገር የለኝም። በእናታችሁ ስድስተኛ የመጨረሻ ያርግልሽ ብላችሁ ሁላችሁም በየሃይማኖታችሁ ጸልዩልኝ። አንዳንድ ሰዎች ማለት ነው ጸሎት ሲጸልዩ እግዚአብሔር አምላኬ ሆይ እባክህን ጭንቅላቴን እንኳን ማስገባበት ትንሽ የቤት ስጠኝ ብሎ ይጸልያሉ። እኔ የምላችሁ ቆይ ጭንቅላታችሁን አስገብታችሁ እግራችሁን ውጭ ልታሳድሩት ነው እንዴ? ወይንስ ሌላ ጊዜ መታችሁ አሁን ደግሞ እግዚአብሔር ሆይ እግሬ የማስገባበት ትንሽ የቤት ስጠኝ ብላችሁ ልትጸልዩ ነው ሌላ ጊዜ ማለት ነው? እና መጠየቃችሁ ካልቀረ እግዚአብሔር ምንም ያልቅበት ነገር የለውም። ብዙ ነገር ትልቅ ነገር ሊሰጣችሁ ይችላል። ስለዚህ ብዙ ክፍል ያለውን ቤት መጸለያችሁ ካልቀረ መጠየቃችሁ ካልቀረ ትልቅ ነገር ጠይቁ። እሺ ይኸውላችሁ ማለት ነው በህይወታችን ስንኖር ማለት ነው ብዙ አዳዲስ ነገር ልንጀምር እንችላለን። የፍቅር ግንኙነት፣ ትዳር፣ ስራ፣ ትምህርት እንዲሁም ደግሞ ከሀገራችን ወጥተን ስደት ላይ ልንኖር እንችላለን። ይህንን ሁሉ ስናደርግ ግን ማለት ነው ሊሆን ይችላል፣ ሊሳካ ይችላል። በጥርጣሬ በፍጹም ማለት ነው እንሞክራለን ምናምን ብለን አይደለም መጀመሪያ ያለብን ማለት ነው። ሁል ጊዜ ማለት ነው እናልፋለን፣ ያቀድነው ነገር ያሰብነው ነገር እናገኛለን ብለን ነው ማሰብ ያለብን እንጂ በጥርጣሬማ ከሆነ ባናስበው ይሻላል እንጂ አይሳካማ በጥርጣሬ ያሰብነው ነገር ማለት ነው። ግን በእውነት ማለት ነው በእምነት በቃ ሁል ጊዜ እናደርጋለን፣ እናገኛለን፣ እንሰራለን፣ እናልፈዋለን ያለው ነገር ሁል ጊዜ እናልፈዋለን ማለት ነው። ተግባባን?